ግን ዶክተር ሮቤል ይተባበረናል ብለህ ነው ስትለው፣ እንዴ ለምን አላቅም። ምክንያቱም ክሩቤልን ካገባው በኋላ ደውሎ ስልክ ደውሎ ማያውቅ ቤት መጥቶ አያውቅም ስትለው፣ ማለት እንዴት ምን እንዴት ነበር ግንኙነታችሁ ሲላት፣ ግንኙነት ያው እንደ ቤተሰብ እንደዋውላለን፣ እኛም ስንሄድ በቤተሰብ መልኩ ይቀበለናል፣ ከዛ ውጭ ግን አላቅም ይላታል ትለዋለች። ተይ ግን ቤዛ ምንድን ነው የምትይው? ምናልባት ቀረቤታችሁ እንዴት ነበረ? በቃ እንደነገርኩ ነው ቀረቤታችን የተለየ ነገር የለውም ስትለው፣ እናንተ ሴቶች እኮ እንደዚህ እያላችሁ ነው እኛን የምትገሉን ይላታል። እንግዲህ እኔ ሌላ ማውቀው ነገር ስለሌለኝ ነው ስትለው፣ ምናልባት አፍቅሮሽ ከሆነ ብዬ ነበረ ይላታል። እና በቃሽ ለቀልድ ያክል ነው ሲላት፣ እሺ ግን አንድ ነገር ልንገርሽ። እሺ ንገረኝ፣ በጣም ያስጨነቀኝ ነገር ነው ሲላት፣ እኮሽ ምንድን ነው ንገረኝ ስትለው፣ በጣም እንደማፈቅርሽ ይላታል። እንዴ ምን ስቀልድሽ ነው ባክሽን ሲላት፣ እዛሽ አሁን ግን ምንድን ነው ማድረግ ያለብን? ስለዚህ እነዚህ ሰዎች ጥለውን ሌላ ቦታ ሄደው ወረቀቱን ከመስተካከላቸው ማየታቸው እውነታውን ከማወቃቸው በፊት እኛ ደግሞ ሄደን ሌላ ሆስፒታል ወረቀት ማሰራት እንዳለብን እንዳትረሽ ይላታል። እሺ በቃ እንሄድ ይባባሉና ተነስተው ሲሄዱ ትዕግስት ወደ ክሩቤል ወዳለበት ትሄድና በመስኮት እያየ ስለነበረ ከጀርባው መታ እቅፍ ስታደርገው እንዲ አንቺ ቆይ ምን ሆነሽ ነው ግን በሰላም ነው ሰው ቢያየንስ ሲላት ማንም የለም ያለችው የኛ አገልጋይ ሉሲ ነች። ሌላ ደግሞ ማንም የለም እነሱ የሉም። ለዛ ነው ታውቃለህ፣ በጣም ነው የምወድህ ታውቂያለሽ አይደለ? እኔም እኮ ከመጀመሪያው አንቺ ነው የማፈቅርሽ ይላታል። እውነት? አዎ እኔም እኮ ልቤ ጥፍት እስኪል ድረስ ነው የምወድህ። እሺ አሁን እሺ ዶክተርን ምን ማነጋገር አለብኝ? አዎ እውነቱን በደንብ ማጣራት አለብን። ናሁም ተብዬው ግን እሱ ጋር እንደማትሄድ ምን ያህል እርግጠኛ ነን? ከተጋባን ጀምሮ እሱ ጋር ተገናኝቶ አያውቁም። እሱ እኮ የቤተሰብ ሐኪም ነው። ከእሱ ውጭ የት ልትሄድ ትችላለች? ምናልባት ከጠራጠርክ ሌላ ቦታ የታከመችበትን ወረቀት ማስረጃ ሊኖር ስለሚችል ፈለግ ፈለግ አድርግ ስትለው እኔ እንጃ እንግዲህ እኔ ግን ይሄ ሉል ተብዬው መቼም አይመቸኝም። ስለዚህ ምናልባት ከእሱ ጋር እንደነበርኩ ሚስትህ ነግራህ ሊሆን ይችላል። እኔ ግን በፍጹም እኔ እሱን አልወደውም። ዝም ብዬ ነበረ። ያው ሀብታም ነው እርግጥ ቤት አለው። ከቤቱ ከሆስፒታሉ በላይ ደግሞ የሚያክል ቤት አለው። ቤተሰቦቹን ወርሷል። እንደ ቤዛ የቤተሰቦቹን ንብረት እንዳለ እሱ ነው የወረሰው። ስለዚህ በጣም ሀብታም ነው። የሚገርም ነገር እንደሱ ነው እንግዲህ ያለው ነገር ስትለው፣ እሺ ሎሲ ደግሞ እቃ እያጸዳዳች ቤቷን እያጸዳዳች እየዘፈነች ነበረ። እናም ከኋላ ግን ሰው እንዳላት ምንም አላየችም፣ አላዳመጠችም። እየደነሰችም በድምጿም እያንጎራጎረች ዝም ብላ ስራዋን ትሰራለች። ከኋላ ሰው አለ የለም የሚለው ነገር በፍጹም። እናም ከኋላዋ ግን መታ የቆመችው ቤዛ ነበረች እና በድንጋጤ ውይ ምን ነው እትዬ በጣም ይቅርቴ መተሻል እንዴ አላየውሽም ስትላት ጥሩ ትውረገረጊያለሽ እባክሽ ስትላት ሎሲም በፍርሃት መንፈስ አዎ ትንሽ ደበረኝና ለዛ ነው እንግዲህ ካጠፋው ልጥፋ ስትላት ገና ብዙ ስራ አለን እሺ ለማንኛውም ትላታለች። ትዕግስት ነበረች ይሄ ቪዲዮ ቀርጸሽ ላመጣሽበት ትልና ትሰጣታለች። ሎሲም እየተንቀጠቀጠች እንዴ እያለች ይሄ ሁሉ ብር እንዴት አልበዛም? ይሄ ሁሉ ግን ማለቴ አንቺስ ከየት ታመጪዋለሽ ስትላት ጥሩ ትፎግሪያለሽ እባክሽ ስትላት አይ የምሬን እኮ ነው እውነቴን ውለታሽን መቼም የምረሳው አይመስለኝም ትላታለች። በድጋሚ የሆነ ነገር ልጠይቅሽ እፈልጋለሁ ላምንሽ እችላለሁ ብዬ የምቀበልሽ ከሆነ አሁን የምቀየምሻለሁ ስትላት እሱ ግን አዎ እኔ እነሱን እኮ አላውቃቸውም በቃ እዚህ ስመጣ አንቺን ብቻ ነው የተግባባሁሽ ስትላት እና እንዴት ነው ለ4 ወር ደሞዜን ባንዴ ሰተሽኝ ልከዳሽ የምችለው? ገና ምን አይተሽ ያዘዝኩሽን ሁሉ በሙሉ ፈጽሜለኝ እንጂ ከዚህ የበለጠ ህይወትሽን የሚቀይር እሰጥሻለሁ። እሺ ዘዥኝ ምን ልታዘዝ ትል ይኸውልሽ የቤዛ ክፍል ትገቢና የምታጸጅ መስለሽ የሆነ ነገር እንድትፈልጊልኝ እፈልጋለሁ። ይኸውልሽ ለሱራፌል ለምን ብታዡ አይሻልም ስትል ይሄን ነገር ስነግርሽ ልደነግሽ ትችያለሽ። አሁን በዚህን ሰዓት ይኸውልሽ አንቺ የምታስፈልጊን ስትላት እሺ ምንም ማድረግ አልችልም በቃ እሺ አደርጋለሁ ትላታለች።
ሎሲም የተሰጣትን ብር ቁጭ ብላ እየቆጠረች ስለነበረ ኩቻ ኧረ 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 እንዴት ነው? ኧረ እኔም አሁንስ እኔም ሰላይ መሆን አማረኝ ይላታል። ኧረ እንዴት ነው ነገሩ ሲላት፣ ይኸውልህ ሳሚ ዝም በል አለቃህ ግን በሰዓቱ እየከፈለችኝ አይደለም። እሺ እንደ ትጂ ታማኝ ሁኝ በላት። አንቺ እናቴ በዚያ አያያዝሽ በቅርቡ የነዛኞቹ team ትቀላቀያለሽ ይላታል። ማለት ምን ማለት ነው? እኔም ከዚህ በፊት ስታቀኝ እንደዚህ አይነት ሰው ነበርኩኝ እንዴ ስትለው፣ አይ አይደለም፣ እያመረርሽ ነው እንዴ? አንዳንዴም እኮ ቀልድም ነገር ጣል መደረግ አለበት። እየውልህ ለጨዋታም ቢሆን አንተ እንደዚህ እንድትከታተለኝ አልፈልግም፣ እንድትፈታተነኝም አልፈልግም ትልና ብሩን ትሰጠዋለች ለሱ። እና ማማ እንዴት ነች? ማማ ምንም አትልም። እና አሁን ሆስፒታል ነው ያለችው። እኔ የምለው ቤትም እያለች በዊልቸር ነበር የምትንቀሳቀሰው፣ ሆስፒታልም ሆና በዊልቸር ነው የምትንቀሳቀሰው። ቆይሽ ሆስፒታል ትልቅ ሆስፒታል መግባቷ ምንድን ነው ልዩነቱ? ይኸውልሽ ሎሳ፣ እዚያ ያለው ዊልቸርና እዚህ ያለው ዊልቸር ይለያያል። ይኸውልሽ ሆስፒታል ያለው wheelchair በ remote ነው የሚሄደው፣ ያኛው ደግሞ በሰው ግፊት በሰው ጉልበት ነው የሚሄደው። አንተ ይኸውልህ እየቀለድኩኝ አይደለም፣ ነግሬያለሁ። እህትህ ነች፣ አንቺም እኮ እህቴ ነሽ። እኔ አንቺንም እኮ ከማማዬ ለይቼ ልመለከትሽ አልችልም በፍጹም ሲላት፣ ይኸውልህ የምንለይበት ሁኔታ ሊመጣ ይችላል። ምንም ማለት ነው ሲላት፣ አይ ሴራችሁ እውነታችሁ እንዲረጋገጥ ትዕግስት ሆስፒታል ሄዳለች ዶክተር ጋር ስትላት፣ ችግር የለውም እሱን አስተካክለናል። እና ታዲያ ምንድን ነው ደግሞ? ለማንኛውም ገና ወረቀትን ፈልጊ ብላኛለች ልፈልግ ነው ስትላት፣ ስለዚህ ወደ እውነታው በደንብ ቀረብ ለማለት fake የሆነ ማስረጃ አዘጋጅተን ቁጭ ማድረግ አለብን ማለት ነው። ኩቻ በርቺ በቃ ስለላሽን ቀጥይ እሺ ይላትና እሺ ብሎት እሱም ብሩን ተቀብሎ ይሄዳል። እሷም እሺ ችግር የለውም አንተ ብቻ በርታ ትልና ወደ ስሯ ትሄዳለች። እናም ሱራፌል እሷን የባለቤቱ የቤዛን የሕክምና ወረቀት እየፈለገ እያለ ቁምሳጥኖች ሲከፋፍት በአጋጣሚ ከታች መደርደሪያ ላይ የሆነ ወረቀት ደረሰኝ ያገኛል። እናም ያደረሰኝ ቤዛ ምንም አይነት እድሜ እንደማይኖራት፣ ከ6 ወር በላይ እንደማትቆይ፣ ልጅም መውለድ እንደማትችል፣ ከባለቤቷ ጋርም አብራ መተኛት እንደማትችል የሚገልጽ ደብዳቤ ነበረ እዛ ጋር ያገኘው። እናም በድንጋጤ እያነበበው እያለ እንዴት እስከ ዛሬ አልነገረችኝም? ይህንን ነገር እንዴት ደበቀችኝ? እያለ ከዛም በአጋጣሚ ቤዛ ትመጣለች። ከዛ እሷም ትደነግጥና እንዴ ምንድን ነው ትልና ወረቀቱን ስትቀበለው ለምንድን ነው ቀይን የምትፈትሸው ትለዋለች። ለምንድን ነው እስከ ዛሬ አልነገርሽኝ? ለምን ደበቅሽኝ? በጣም ደደብ ነኝ ትልና እንዴት የሕክምና ማስረጃን ፊት ለፊት አስቀምጣለሁ? ለምን ደበቅሽኝ እያልኩሽ ነው። ምክንያት ግልጽ አይደለም። እኔን በማጣት እንድትጎዳ አልፈልግም። እኔ እኮ እወድሃለሁ።